ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች ዛሬ ዕለተ ቅዳሜ ሐምሌ 17 ቀን 2013 ዓ.ም ላይ እንገኛለን። የዕለቱ የመረጃ ቅኝታችንን ታደምጡ ዘንድ የአክብሮት ግብዣችን ነው። ሸገር ታይምስን like ና share አድርጉ፣ እንዲሁም subscribe እያደረጋችሁ በድጋሚ አብራችሁ እንድትቆዩ እየጋበዝን በቅኝታችን የምንመለከተውን ጉዳይ እንንገራችሁ። በቤኒሻንጉል ጉሙዝ ክልል በታጣቂዎች የሚደርሰው ጥቃት መቆም እንዳልቻለ ነዋሪዎች በምሬት እየተናገሩ ይገኛሉ። በቤኒሻንጉል ጉሙዝ ክልል ለዓመታት በቀጠለ የንጹሐን ግድያና ጥቃት በርካቶች ሰለባ መሆናቸውና ከአካባቢው ለቀው መሰደዳቸው ይታወቃል። በቅርቡ ከመተከል ዞን ተፈናቅለው በመጠለያ ይገኙ የነበሩ ዜጎች በአማራ ክልል በቤኒሻንጉል ጉሙዝ ክልልና በስፍራው በሚንቀሳቀሰው የአስቸኳይ ጊዜ አዋጅ የተቀናጀ ግብረ ኃይል በአንዳንድ የዞኑ አካባቢዎች መልሶ ማስፈር ቢቻልም ጥቃቱ ተባብሶ መቀጠሉ እየተነገረ ይገኛል። በክልሉ በታጣቂዎች ጥቃት ሐሙስ ዕለት አንድ ወጣት መገደሉን ተከትሎ ሐዘን ላይ በተቀመጡ ሰዎች ላይ በተፈጸመ ሌላ ጥቃት አራት ሰዎች ላይ ጉዳት መድረሱ ተረጋግጧል። ነዋሪዎቹም ጥቃቱን ያደረሱብን የመከላከያ መለዮ የለበሱ ግለሰቦች ናቸው ብለዋል። ዝርዝሩን እንደሚከተለው እናስደምጣቸዋለን። አብራችሁን ቆዩ። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ አንድ ሰው ሲገደል እንዲሁም ሐዘን ላይ በተቀመጡ ሰዎች ላይ በተፈጸመ ጥቃት አራት ሰዎች ላይ ከባድ ጉዳት መድረሱ ተሰምቷል። ሐሙስ ሐምሌ 15 ቀን 2013 ዓ.ም አንድ የከተማ ወጣት በተለምዶ ካማሺ መውጫ ወይም ማንጂ በር ተብሎ በሚጠራው አካባቢ ከጓደኞቹ ጋር በመሆን አካባቢውን በመጠበቅ ላይ ሳለ በጥይት ተመቶ መሞቱን ነዋሪዎች ተናግረዋል። ጥቃቱ የተፈጸመው ከቅርብ ጊዜ ወዲህ ከተለያዩ ቦታዎች ተፈናቅለው የመጡ ሰዎች እንዲሁም በቡለን ከተማ ቀበሌ 1 እና 2 ነዋሪዎች ተውጣቶ የከተማውን ሰላም በጋራ እየጠበቁና በዚህ ጥበቃ ላይ የነበረው ሟች ነው ማለታቸውን ባልታወቁ ሽፍታዎች ተመቶ እንደተገደለና ወደ ቡለን ሆስፒታል አስከሬኑ በአምቡላንስ መወሰዱን ያመለከቱት። በዚህ ጊዜም አስከሬኑ ከሆስፒታል ሲወጣ ወጣቶች እየጮሁ ሲከተሉ ነበር፣ ስሜታዊ ነበሩ። መከላከያም በቦታው ስለነበረ ወጣቶችን ወዲያውኑ እንዲበተኑ አድርጓል በማለት ወጣቶቹ ተቃውሞ ማሰማታቸውን ገልጸዋል። የቡለን ሆስፒታል medical ዳይሬክተር የሆኑት ዶክተር ታከለ ገሰሰም ወጣቱ ጫካ ውስጥ በጥይት ተመቶ አስክሬኑ ወደ ሆስፒታል መጥቶ እንደነበር ተናግረዋል። ዶክተር ታከለ አክለውም ሐሙስ ከሰዓት በኋላ አራት ሰዎችም በጥይት ተመተው ወደ ሆስፒታሉ መምጣታቸውንና ሶስቱ ለከፍተኛ ሕክምና ወደ ባህር ዳር መላካቸውንና አንደኛው ተጎጂ ግን አሁንም በሆስፒታሉ ተኝተው እየታከሙ እንደሚገኙ ተናግረዋል። ቢቢሲ በስልክ አነጋገርኳቸው ያለው አቶ አዳሙ የተሰኙትንና በቡለን ሆስፒታል የሚገኙትን ከጥቃቱ የተረፉ ግለሰብ በወጣቱ ሞት የተነሳ በሀዘን ላይ ተቀምጠው ባሉበት ጥቃቱ እንደደረሰባቸው ነግረውታል። የ65 ዓመቱ አዛውንት የሆኑት አቶ አዳሙ በግምት ከቀኑ 10 ሰዓት አካባቢ ጥቃቱ እንደደረሰ ይናገራሉ። በወጣቱ መገደል ምክንያት አቶ አዳሙን ጨምሮ ለሀዘን የተቀመጡ ሰዎች ላይ የኮማንድ ፖስቱ አባላት የሆኑ የመከላከያ ሰራዊት አባላት ተኩሰዋል ሲሉም ለቢቢሲ ተናግረዋል። የመከላከያ ሰራዊት አባል መሆናቸውን በልብሳቸው ነው የምናውቀው፣ ከኛ ጋር አብረው ስለሚኖሩ እናውቃቸዋለን፣ በተቀመጥንበት ነው የተኮሱብን ሲሉም የጥቃቱ ሰለባዎች ምስክርነት ሰጥተዋል። በለቅሶ ቤት የነበሩ ሰዎችም በተኩሱ ምክንያት መበተናቸውንና ቀብሩም አርብ መፈጸሙን ይሄው ተጎጂ ተናግረዋል። እርሳቸውም በቡለን ሆስፒታል ሕክምና እያገኙ እንደሆነ በመግለጽ የቡለን ወረዳ የኮማንድ ፖስቱ አመራር የሆኑት ሻለቃ ሰለሞን እኛ በህዝብ ላይ የምንተኩስ ሳንሆን ለህዝብ ከለላ የምንሆነን ሲሉ ጥቃቱ በሰራዊቱ አለመፈጸሙን እንዳስተባበሉ ቢቢሲ ጽፏል። በወቅቱ ግርግር ስለነበር ጥቃቱ የተፈጸመው እርስ በርስ ሊሆን ይችላል፣ በማጣራት የሚታወቅ ይሆናል። መከላከያ ሰውን አይመታም፣ ካሁንም እየጠበቅናቸው ነው። ይሄ ሌላ ከበስተጀርባ የራሷ አጀንዳ ያለው ሰው የመከላከያን ስም ለማጥፋት የሚደረግ ጥረት ነው ሲሉ ሻለቃ ሰለሞን ክሱን አስተባብለዋል ያለው ቢቢሲ አማርኛ ነው። በቤኒሻንጉል ጉሙዝ ክልል ውስጥ ታጣቂዎች በነዋሪዎች ላይ ተደጋጋሚ ጥቃት በመፈጸም በተለያዩ ጊዜያት በርካታ ቁጥር ያላቸው ሰዎች ተገድለዋል። ከቀናት በፊትም ማንነታቸው ያልታወቁ ታጣቂዎች በፈጸሟቸው ጥቃቶች በርካታ ሰዎች መገደላቸው ሪፖርቶች ያመላክታሉ። በክልሉ የተወሰኑ አካባቢዎች ውስጥ ያለውን የጸጥታ ሁኔታ ለመቆጣጠር በፌዴራል መንግስቱና በክልል መንግስት የጸጥታ አካላት ጥምረት በተቋቋመ ኮማንድ ፖስት ስር ይገኛል። ክልሉ ያለበትን የጸጥታ ችግር ይፈታል በተባለና በመተከል የኮማንድ ፖስትና የክልሉ መንግስት አመራሮች አቅራቢነት በክልሉ ውስጥ በአመፅ የተሳተፉ የታጠቁ ቡድኖችን በታድሶ ስልጠና ወደ ሰላማዊ እንቅስቃሴ ለማስገባት ጥረት መደረጉንና በዚህም በክልሉ የጸጥታ ሁኔታ ላይ ለውጥ ማምጣት መቻሉን የክልሉ መንግስት ሲገልጽ ቆይቷል። በሌላ በኩል ነዋሪዎች እነዚህ ኃይሎች አሁንም ታጥቀው በመንቀሳቀስ ነዋሪዎችን እንደሚያስፈራሩና ጥቃትም እያደረሱባቸው እንደሆነ ይገልጻሉ። በክልሉ ከፍተኛ የጸጥታ መደፍረስ የተስተዋለ በተባለበትና በርካታ ሰዎች የተገደሉበት የመተከል ዞን ተፈናቅለው የነበሩ ዜጎችን በዞኑ በተመረጡ ቦታዎች በማስፈር አስፈላጊውን ድጋፍ ለማድረግ ጥረት መደረጉን የክልሉ መንግስትና የኮማንድ ፖስት ኃላፊዎች መግለጻቸው ይታወሳል። ይሁንና ግን ጥቃቱ አሁንም እንዳልቆመና በየቀኑም ነዋሪዎች በሰቆቃ እየኖሩ እንደሆነ እየተነገረ ይገኛል። በክልሉ መተከል ዞን የሚንቀሳቀሰው የቦሩ ዲሞክራሲያዊ ፓርቲ እጩ ተወዳዳሪ በመተከል ዞን ግልገል በለስ ከተማ በታጣቂዎች መገደሉ የተሰማውም በዚሁ ሳምንት ነው። ውድ የሸገር ታይምስ ቤተሰቦች፣ በመረጃ ቅኝታችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።